Grace.
I see grace.
Grace, grace, grace.
All I see is grace.
አንድ ሕፃን ልጅ ያሽ እህት አለሽ። ያሽው ሕፃን ሰውነቱ ሙሉ ጠላት እያሰባበጠው እንዳለ ሊያፈነዳው ነው። መንፈስ ዓለም አሰራር system ነው። ቤትሽ ላይ ሰላም የለም። ባለቤትሽ ይጠጣል። የሆነ ወቅት ሰላማዊ ነው፣ የሆነ ወቅት ደግሞ ነውጥ ነው ቤትሽ ላይ። ብላቴናውን መንፈስ አሰራር system already እንዳለ ሙሉ ሊያበሰብሰው ነው። ሕፃን ልጅ ነው ያሽው። ባለቤትሽ ልብስ ያዞራል። ይህም ብላቴና እዩት፣ ሰውነቱ ሙሉ እንዳለ ይታያችኋል። የተሰራ መንፈስ ዓለም አሰራር system አንደኛ ትዳርሽን ሊያፈርስ ነው። ጠላት ባለቤትሽ አንዴ ወደ ጌታ ነው፣ አንዴ ደግሞ ወደ ሰይጣን ነው፣ አንዴ ደግሞ ወደ ጸሎት ነው፣ አንዴ ደግሞ ወደ ጨብሲ ቤት ነው።
አዎ ልክ ነው።
የሚገርመው ነገር የተሰራ መንፈስ ዓለም አሰራር system አንደኛ ምንም ነገር የላችሁም።
አዎ።
ሕፃኑን የምታሳክሚበት እንኳን ገንዘብ በእጅሽም በቤትሽም የለም። ጠላት አንደኛ ትዳርሽን ሊያፈርስ፣ ሁለተኛ ሕፃኑን ሙሉ እያፈነዳዳው ሊገለው ነው አበስብሶት። ስለዚህ እንዲህ አለ። የሚገርማችሁ ነገር አንድ ጎልማሳም ወጣት ይልና የመለኪያን ገመድ ይዞ ወጣ ይላል። ከኔ ጋርም ይነጋገር ለነበረው መልአክ ሂድና ከዚያ ሰው ጋር ፈጥነ ምን በለው ተገናኘው። ከዛስ ሄዶም ተገናኘው፣ ከወዴትስ ትሄዳለህ አለው ይልና እርሱም እንዲህ አለ፣ የኢየሩሳሌም ወርድና ርዝመት ስፋቷም ስንት እንደሆን ሰፍሬ አይ ዘንድ እሄዳለሁ አለ። ያም መልአክ ለዚያ ሰው እንዲህ አለው ይላል። ገረው ይህ መልእክት ስለሆነ ነው ማወራው። ኢየሩሳሌም ከከብቷና ከመንጋውም ብዛት የተነሳ ጠባቂ እንደሌላት መንደሮች ሆና ትኖር ዘንድ ባየ ጊዜ ትለካ ዘንድ ወጣህን ይለውና ኢየሩሳሌም ባንተ አትለካ ይልና እንዲህ ይላል፣ ለኢየሩሳሌም እኔ የእሳት ቅጥር እሆናታለሁ። ምነው አንድ ሰው ጮሆ አሜን ያለ? እግዚአብሔር ዛሬ ለዚህ ቤተሰብ የእሳት ቅጥር እሆናለሁ አለ። በውስጧም ይልና ክብርን እጨምራለሁ። ባለቤትሽ ግማሽ ጎኑ የጨለማ ነው፣ ግማሽ ጎኑ የእግዚአብሔር ነው። እየሰማሽ ነው?
አዎ።
ማን ነው ስምሽ?
ፓና።
ፓና። እሷ የለችም፣ አደንዝዟታል ሰይጣን። ባለቤትሽ አንደኛ የሚገርመው ነገር በእግዚአብሔር ሐሳብ የተገኘ ሰው ነው። የት ነው የምትኖሩት?
ሻሸመኔ እዚህ።
እዚህ።
አዎ።
የእነሱ ሀገር ግን ይሄ ኡዱላ ነው ምንድን ነው የሚባለው?
አዎ፣ ቦምቤ ኡዱላ።
ቦምቤ።
ኡዱላ።
የእነሱ ግቢ ላይ church አለ።
አዎ።
የት ሀገር ነው?
ኡዱላ ሀገር ላይ።
ኡዱላ የሚባልበት ማን ነው ባለቤትሽ ስሙ?
ጆርጌ።
ጆርጌ አጆሌ።
ጆርጌ።
አይዞሽ በራስሽ ሁኚ። ቆይ ቀና በይና። ይሄ ማን ነው ብላቴናው ስሙ?
ዘክረስ።
ዘካርያስ። ማን ነው?
ጆርጌ።
ጆርጌ ጀሞሌ።
አዎ።
By the way ይሄ እንዳለ ጉንጩ ራሱ ይኸውላችሁ፣ እዩት እዩት እንዳለ። አጠቃላይ ሙሉ by the way ይሄ ራሱ እንዳለ አብጦ ነው፣ ውስጡ ላይ እንትን ይዟል። የአባቶች አምላክ ግን እንዲህ አለኝ፣ የጠላትን ኔትወርክ የተሰራውን system እዛ church ጠላት እግዚአብሔር ስለሚበቀል በልጁ ሕይወት ላይ ደግሞ አባትየው እዛ የሰጠው ርስት ለእግዚአብሔር ቤት ቤት አሳልፎ ሲሰጥ እዚህ ጋር ሰይጣን ደግሞ የእሱ ልጅ ኮምቤ ኮምቤ ያደርጋል። ከዚች ደቂቃ ጀምሮ ይሄ ብላቴና ተፈውሷል። እጅሽን ከፍ አድርጊ። ሂድ ቶሎ በል። እዩት እዩት። መንፈሱ ዓለም አሰራር system የተሰራው ድግምት በሌሊት ይዞ ይሳፈራል። የበረሃ መንፈስ ነው። ይመጣል፣ ሌሊት ሌሊት ይጋልባል። ዛሬ የአባቶች አምላክ ልጄ ሆይ ጣልቃ ግባ ብሎኛል። አንተ ክፉ የበረሃ መንፈስ ባሏን ውጪ ያዞረዋል። ሰይጣን ደግሞ እሷን ይጋልባል። ዓላማ ምን ነው?
ቀላለሁ ብዬ ነው።
እየመጣ ታስጨንቃታለህ፣ እየመጣ ትጋልባታለህ።
አዎ።
ዛሬ ለቃት ትሄዳለህ። ተሎ ሶስት ጊዜ በኃይል ጩውና ላትመለስ ጠላት ናይ ሁለተኛ በኃይል ለመጨረሻ።
ትዳርሽን ህይወትሽን ሊበትን የፈለገ የጠላትን ቀስት እግዚአብሔር ሰብር ያለዋል።
አሜን።
ከዚህ በኋላ የጠላትን ፕሮግራም የአባቶች አምላክ የተሰራውን ኔትወርክ ዛሬ ገልብጦታል።
አሜን።
ሰላምን በቤትሽ ላይ በዘርሽ ላይ ተናገሩ።
አሜን። አሜን።
የትኛውም ተጽዕኖ በኢየሱስ ደም ተሰበረ።
አሜን።
የእግዚአብሔር ቀኝ ከእንግዲህ ይደግፍሻል። ኃይልን ታገኛለሽ።
አሜን።
ሂጂ በምስጋና ነይ።
እሺ።
እንኪ አንደኛ ብላቴናው ላይ የተሰራ system፣ ሁለተኛ እየመጣ ሌሊት የሚያስጨንቅሽ በትዳርሽ ህይወት ጽናት እንዳይኖር ቤትሽን የሚያናውጥ ነው። ዛሬ ተመቷል።
አሜን።
ሂጂ ፈጥኖ ባለቤትሽ በዚህ ስፍራ ላይ እጅ ይሰጣል።
እሺ።